ሰላም፣ እንዴት ናችሁ? ዛሬ እንግዲህ ከ normal ከ tutorial ቪዲዮዎች ወጣ ብለን የሆነ YouTube ላይ የሆነ ቪዲዮ አይቼ ነው፣ የአማርኛ የመጀመሪያው የአማርኛ programming language ማለት እስካሁን ካየሁትም ይሄ የመጀመሪያ ነው። እና ምን ይባላል? ቡና ስክሪፕት ነው የሚባለው። ስለዚህ እንደምታዩት screen ላይ ቡና ስክሪፕት ይባላል። ምንድነው፣ እንዴት ይሰራል የሚለውን እናያለን ማለት ነው። ዛሬ አብራችሁን ቆዩ።
Mistake.
ስለዚህ normal ጉግል ላይ ገብታችሁ ቡና ስክሪፕት ብላችሁ search ስታደርጉ የምታገኙት የእነሱ website አለ። እዛ ላይ በ text መልክ አለላችሁ። እዚህ ላይ ደግሞ ቪዲዮ የሰሩት አለ እና በጣም ብዙ ስራዎችን የሚሰራው እንደ normal programming ማለት ነው። እና እስኪ ትንሽ እንላቸው። Normally አይቼዋለሁ ቪዲዮ፣ ግን እስቲ check እናድርገው።
ጤና ይስጥልኝ። ስለ ቡና ስክሪፕት እናያለን። ቡና ስክሪፕት የ JavaScript እና የ TypeScript programming ቋንቋዎችን በአማርኛ ለመጻፍ የሚያስችል አዲስ የ programming ቋንቋ ነው።
እንደሰማችሁ like ሁለቱን JavaScript እና TypeScript ን ሁለቱን combine አድርጎ like እንደ በአማርኛ ነው የሚጽፉት እና even እንትኑ አይታችሁታል። IDE ውን like እዚህ ጋር እንትን code editor ኡን normal Visual Studio ነው የሚመስለው፣ ግን አማርኛ ነው። ከላይ እንደምታዩት ቡና ስክሪፕት ነው የሚለው። ከታች እዚህ ጋር ካያችሁት ዝግጅት ምናምን ነው የሚለው። ምልክቱ ራሱ አይታችሁታል። የቡና ጀበና ምልክት።
ይህ የምናደርገው ገለጻ ትንሽ ጠለቅ ያለ ስለሆነ ለመረዳት መሰረታዊ ኮምፒውተር programming ጽንሰ
Like ብዙ ደቂቃ ነው እያሳለፍን ነው።
ይሄ በመግቢያ ስር ያሉ hello world ወይንም በአማርኛ ዓለም እንደምነሽ ከሚል
By the way እዚህ ላይ ነው እኔ hello world ዓለም እንደምነሽ እንደሆነ አልገባኝም ነበር እስከዛሬ። ዓለም እንዴት ነሽ ማለት ነው hello world ማለት።
የተለያዩ የ programming ቀላል የ programming ጽንሰ ሀሳቦችን የሚሸፍን ይሆናል። ቁስ
Like እንደምታዩት even machine learning ይሰራበታል በአማርኛ ማለት ነው። በስመ አብ፣ ብቻ ግን ከሁሉም በላይ በቃ እኔ ካየሁት የቃላት አጠቃቀማቸው ለምሳሌ ይህንን ካያችሁት ስልት ይላል፣ ከዛን ቀዳሚ ይላል። ቀዳሚ ማለት like እንደ main ነው። ከዛ እዚህ ጋር ሰሌዳ dot ዘግብ ዓለም እንደምነሽ like እንደ JavaScript ነው። console.log ምትለዋ ነች። እቺ ሰሌዳ ማለት console ነች። ዘግብ ደግሞ log ነው። ከዛን ዓለም እንደምነሽ hello world እቺ ቀዳሚ main function ነው እዚህ ጋር እንግዲህ create የተደረገው።
የቡና ስክሪፕት editor ይሄንን ይመስላል። ፕሮግራሙ የሚጻፈው ሙሉ በሙሉ በአማርኛ ነው። እነዚህ keyword ኦች ናቸው። ለምሳሌ highlight የተደረጉት የቀለሙት ለማለት ነው። ስልት ማለት function ነው በእንግሊዘኛ። ቀዳሜ የሚለው ጋ ከላይ የ function ኑ ፊርማ የሚባለው ነው። ምን እንደሚመልስ ምን ይለናል ማለት ነው። እዚህ ጋር በአማርኛ ፕሮግራም መጻፍ እንችላለን ስንል keyword ኦቹ ትተን ወይንም የ method name ኦቹን ብቻ translate በማድረግ አይደለም። ሙሉ ለሙሉ አማርኛ ነው። ምንም አይነት እንግሊዘኛ ፕሮግራም keyword ኦችን ወይንም እነዚህ የ function name ኦችን፣ built in function name ኦችን ውስጥ ያሉ
አያችሁ፣ like ይሄ built in function የሚባሉት እነ ድሮ ለምሳሌ እነ normal በ Python ከሄደ def ምናምን የሚሉት ነገሮች እንዳለ ሙሉ ለሙሉ አማርኛ ናቸው። በቃ እያንዳንዱ ምንም የእንግሊዝኛ የሚባል ነገር የለም። Even ምሳሌ ራሱ ከፈለጋችሁ እናንተ እንግሊዝኛ ለምሳሌ print እንዲያደርግላችሁ እንግሊዝኛ ነገር ካላስገባችሁ በስተቀር አማርኛ ነው። እና በጣም እስቲ ለምሳሌ አንድ እያሳለፍን ነው።
መፈለግ፣ መተካት።
ትንሽ ቪዲዮ እንትን ነው እያለ ስላወራ
JavaScript entry የለውም እንደ ሌሎቹ programming language ኦች፣ ለምሳሌ እንደ Java፣ እንደ C# entry point የለውም። Compiler ኡ የሚገባበት programming ለመማር ሳይሆን መሰረታዊ programming እዚህ ጋር አሁን ለምሳሌ ሀ ላይ mouse over
እዚህ ጋር ደግሞ ይሄንን like ምንድን ነው variable ኦች ናቸው። Variable ደግሞ በአማርኛ ማለት ተለዋዋጮች ነው የሚባለው። እና በ JavaScript ላይ ተለዋዋጭ or ደግሞ variable create ለማድረግ var ብለን ነው ከዛን የምንፈልገውን variable ሰጥተን value የምንሰጠው። እና እንደምታዩት var የሚለውን normal var ማለት variable ከሚለው ላይ ተቆርጦ ነው var። ስለዚህ ምን ይለዋል? ተለዋዋጭ የሚለውን ቆርጦ ተለዋ ነው የሚለው። ተለዋ ማለት var ማለት ነው። ከዛን ሀ፣ ስለዚህ ሀ የሚባለው ድሮ x እንደምንለው ማለት ነው። የሀ ዋጋ ደግሞ 9 ነው። ንበል ማለት ደግሞ let ማለት ነው። ንበል፣ እንበል ከሚለው ማለት let እንበል ስም ስም፣ ከዛን ነውጤ፣ ነውጤ የሰው ስም ነው እንግዲህ ወይስ የጠጠር ስም? ከዛች ሰሌዳ ዘግብ እዚህ ጋር like እንዲህ የምትጠቀሙት variable ኦችን ተመሳሳይ ግን ጠጠሮች አሉት። ነውጤ የሰው ስም ነው። የሰው ስም ነው።
ተለዋ ሀ ቁጥር ነው ይለኛል።
ቁጥር ነው። ሀ represent የሚያደርገው፣ ሀ የሚወክለው ቁጥር ነው። ሰፈር ተለዋዋጭ የሚለው local variable ነው።
Local variable ሰፈር ተለዋዋጭ። እውነቱን ለመናገር በጣም ነው ያሳቀኝ። መጀመሪያ ራሱ ስሰማው still ያስቀኛል ሳየው። ግን አሁን ምንድነው እንደዚህ አይነት ነገር ላለማድረግ እኮ ለመጻፍ አማርኛ ልጻፍ ብል እኔ አሁን አንድ የሚገድበኝ ነገር ምንድነው? ይሄ keyboard ኤ ነው። አሁን አስቡት ለምሳሌ ተለዋ ለማለት normally ተለዋ ዋ ነች ትንሽ WA ምናምን። የአማርኛ keyboard ግን ቢኖር አስባችሁታል? ሙሉ ደግሞ ለአማርኛ keyboard ሀ ምናምን እንደ አቦጊዳ ምናምን ሙሉ አማርኛ keyboard ቢኖር maybe ይቀላል እንደዛ እንደዚህ። አሁን ግን የሚከብድ ይመስለኛል። እንደውም እንግሊዝኛው ነው የሚቀለኝ፣ ለምን እንደሆነ አላውቅም። እኔ ቃላቶቹ ትንሽ ከብዶኛል።
ስልት ውስጥ ብቻ የሚገኝ ማለት ነው። በዛ function ውስጥ የሚገኝ ነው። ዋጋውን መቀየር ይቻላል በዛ function ውስጥ፣ ምክንያቱም constant ወይንም አይለወጥ ስላልሆነ ማለት ነው። ይህንን ነው የሚያሳየን። ተለዋዋጭ በዚህ መልኩ ነው እንትን የምንለው፣ የምንመሰርተው ወይም define የምናደርገው። እዚህ ጋር በሙሉ ትርጉሙ ይነግረኛል፣ አወቅኩኝ ማለት ነው። የግድ አማርኛው ማወቅ አይጠበቅበትም። አንድ programmer እንግሊዘኛውን ካወቀ በቀላሉ አማርኛውን መጻፍ
አይታችሁታል። ለምሳሌ አሁን var ስትሉ በእንግሊዝኛ var፣ ለምሳሌ እናንተ var የምታውቁ ከሆነ፣ በአማርኛ የማታውቁት ከሆነ var ብላችሁ ጽፉ። እዚህ ጋር እንደምትሉት ያሳያችኋል። ተለዋ ይላችኋል።
ይችላል። አንድ ሙሉ እንግሊዘኛ ነው። ምክንያቱም ይሄንን ለምሳሌ run ባደርገው ይህንን ውጤት ይሰጠኛል ማለት ነው። በሶስተኛ ደረጃ የምናየው ስሌቶች ናቸው። ስሌቶች ለምሳሌ እነዚህ mathematical operations የምንለው ነው። ምንም አዲስ ነገር የለውም። እዚህ ጋር መደመር፣ መቀነስ፣ ማካፈል፣ modulo operations እነዚህን ነው የሚያሳየን።
ይሄ ተመሳሳይ ነው።
ማንኛው ይሄ ለማሳየት የተፈለገው ማንኛውንም የ programming አለያ ከሆነ
ይህም part ደግሞ ምንድነው? ይሄ conditional sentence ኦች ናቸው። If else ማለት ነው። እና ምንድነው ከሆነ ማለት if ማለት ነው። ከዛ ደግሞ else if ከሆነ ደግሞ else if ስለሆነ አለያ ማለት else ነው፣ if ከሆነ ነው። ስለዚህ አለያ ከሆነ አለያ ከሆነ else if፣ ከዛ ደግሞ አለያ ከሆነ ደግሞ ለብቻው else ማለት ነው እንደምታዩት። ከዛ ደግሞ እዚህ ጋር ደግሞ ከታች loop አለው። Loop ማለት ነው። Loop ስትሰሩ ደግሞ ለዚህ ማለት for ማለት ነው። ለዚህ for ብቻ። ከዛን ሌላ አጠቃቀማቸው ተመሳሳይ ነው። Just ተቀየረ እንጂ ለዚች የምትለዋ። ከዛ እዚህ ጋር ከሆነ ይላል፣ if ነው። ስለዚህ የሆነ even እና odd መሞከሪያ ነው like ፕሮግራም ማለት ነው። እና እሱን ከሆነ ቀ ለሁለት ሲካፈል 0 የሚሆን ከሆነ የቀ ዋጋ ተጋማሽ ነው ይላል። ይዘግባል ማለት ነው።
ነው። ለምሳሌ ይሄ የሚያወጣውም ይሄ የሚባሉትን እናያለን። ሶስት አይነት መሰረታዊ loop ኦች አሉ። እነ for loop፣ እነ while loop እና do while loop። ለምሳሌ ሶስቱንም ስናይ ይሄ ቅድም ያየነው ነው for loop። እዚህ ጋር ከላይ የምናየው array የሚባለው ነው። ዝርዝሮችን የያዘ የኢትዮጵያ ወንዞች ዝርዝሮችን ይዞልናል። እነዚህ ዝርዝሮች ውስጥ ገብተን በእነዚህ በዙረቶች በዝርዝር display ማሳየት ነው። እነዚህን አላማው ለማሳየት የተፈለገው ሶስቱንም የዙረት አይነቶች for loop፣ while loop
እንዳትረሱ። ከአሁን በኋላ loop ማለት ዙረት ማለት ነው። እና የዙረት አይነቶች ናቸው። ሶስት የዙረት አይነቶች አሉ። ምን ዙረት ነው? ለዚህ ዙረት፣ ሲሆን ዙረት እና
እና do while loop
ግበር ዙረት፣ ሶስት ዙረት ናቸው።
የሚባሉትን ለማሳየት ነው። ይሄ ቅድም ያየነው for loop ነው። ለዚህ በ array ውስጥ ይሄድና እያንዳንዱን የ array ዋጋዎች ያሳየናል። ሁለተኛው ሲሆን ዙረት የሚባለው ነው። ሲሆን ዙረት ማለት while loop የሚባለው ነው። While this የምንለው ማለት ነው። የ some boolean operations ይሄ ነገር እውነት ከሆነ ይህንን ስራ የሚል ነው። ሶስተኛው ግበር ዙረት ወይንም do while የሚባለው ነው። Do while እዚህ ጋር ከእንግሊዝኛ ወደ አማርኛው የ programming transformation ሲደረግ አንዳንድ ቃላቶች ቀጥታ የአማርኛ ትርጉማቸው ጽንሰ ሀሳቡን ሊያስት ስለሚችል የግዕዝ ቃል ተጠቅመናል።
አይታችኋል። Like አማርኛ ብቻ አይደለም፣ ግዕዝ ቃላቶችም አሉት ምናምን።
ግዕዝ በማንጠቀምበት ጊዜ ሌላ የኢትዮጵያ ቋንቋ ነው ለመጠቀም የሞከርነው። ቀጥታ እንግሊዘኛውን እንደወረደ ላለማስገባት ጥረት አድርገናል። ለምሳሌ ያህል ግበር የሚለው የግዕዝ ቃል ነው። ስራ፣ ተግብር እንደማለት ነው። Do የሚለውን የእንግሊዘኛ ቃል የሚተረጉም ነው። ይሄ ወይም እዚህ ጋ string operations ብዙ ጊዜ በፕሮግራም ስንማር ሰፋ ያለ ጽንሰ ሀሳብ ነው። String ወይንም ሀረግ ወይንም ጽሁፍን
String ማለት ግን ሀረግ ነው እንዴ? እኔ እሱን ዛሬ ሰማሁት ራሱ። String ሀረግ፣ ሀረግ እኮ የሆነ እንደ ምንድን ነው፣ clause ነው phrase ነው? Clause ነው። ለምንድን ነው string ን ሀረግ ያሉት?
መተካት፣ መፈለግ እና የተለያዩ ስራዎችን በዛ ሀረግ ላይ መስራት የሚያስችለን ነው። እዚህ ጋር አንድ ሀረግ አለን። ይሄ ቃል የጥበብ መገኛዋ ወዴት ነው ይላል። እዚህ ጋር መገኛዋ የሚለውን አድራሻዋ በሚለው ይተካል። ከዛ ከተተካ በኋላ ያንን ያሳየናል። ክተፍ የሚለው slice የሚለው ነው በ
Slice ክተፍ።
JavaScript የምናየው እና ጠቋሚው እዚህ ጋር ደግሞ አድራሻ የሚለው በየትኛው ቦታ ላይ ይገኛል በዛ ሀረግ ውስጥ ያንን መገኛ ነው የሚሰጠን። ለምሳሌ ተካ ምን እንደሆነ ላላውቅ እችላለሁኝ። ስለዚህ ቅድም ያልኳችሁ IntelliSense እዚህ ጋር በአማርኛ ይመጣል ከነ ትርጉሙ ማለት ሀረግ ውስጥ ስልቶቹን ምን ማለት ነው ዝርዝሩን ይነግረኛል። ቁ አንድ ማንኛውም ማለት any ይቀበላል ማለት ነው። ምክንያቱም JavaScript scripting
አይታችሁታል። እዚህ ጋር ምን ይላል? Normal function create አደረገ። ምን ምን የሚባል function? ደምር የሚል፣ ደምር addition ማለት ነው። ከዛ መልስ ቁጥር አንድ ሲደመር ቁጥር ሁለት ምንድነው? Return ነው። Return ቁጥር አንድና ቁጥር ሁለት variable ኦች ናቸው። እንዴት ነው ቁጥር አንድና ቁጥር ሁለት variable create የተደረጉት? ምንድን ነበረ? አዎ፣ ተለዋ ቁ አንድ is equal to ሰውየው እንዴት ነው ግን ይቀበላል? Okay, normally normal variable ነው JavaScript ማለት።
Type የሚመልሰውም ማንኛውም return የሚያደርገው
እና like በጣም ነው እንትን ያለኝ፣ even እንትን አላችሁ በ machine learning የሰሩት አለ በዚህ ማለት ነው። የታላ ይሄኛው በጣም ነበር እና ጭራሽ እሱ ተንሳፈፍ ምናምን የሚላል float ነው፣ float ተንሳፋፊ ነው ተንሳፈፍ።
እስከ ማሰልጠኛው ብዛት ያሉትን የመጀመሪያዎቹን 70 percent ኡን ለማሰልጠኛው ሂብ ላይ አስገባ፣ ቀሪዎቹን ደግሞ መፈተሻ ሂብ ላይ አስገባ። ከዛ አለቀ። ይሄ ተሰናዳ ማለት ነው። እነዚህም ዋጋዎቻቸውን አግኝተዋል በዚህ ሂደት ላይ። ሁለተኛው አውታር አሰልጥን ነው። ይሄ እንዴት ነው engine ኑን train የሚያደርገው ወይም engine ኑን የሚያሰለጥነው እንዴት ነው አውታሩን ሂደቶች ከማየታችን በፊት machine learning በአጭሩ ምን አይነት ደረጃዎችን ነው የሚከተለው እናያለን። Machine learning ወይንም አውታር ስልጠና በመሰረቱ ሶስት ሂደቶችን ያልፋል።
ብቻ እንትን ያለ እኔ አሁን የተረዳሁት ነገር ምንድን ነው? አንደኛ ይሄንን ነገር አሁን እኔ በዚህ ልጻፍ ብል እኔ እንጃ እኔ አላደርገውም። እኔ እውነቱን ለመናገር ቃላቶቹ ራሱ አንዳንዴ አማርኛ እንደማላቅ ነው የምረዳው ይሄንን ሳይ ማለት ነው። አንዳንዶቹ ቃላቶች በጣም የማላስባቸው አይነቶች ናቸው። Even ለመጻፍ ራሱ ይከብዳል። እንዴት ነው አሁን normally አሁን መቶ ስንት ነው? 200 page ነው፣ 200 መስመር መቶ ምናምን መስመር ነው የጻፈው እና በጣም አማርኛ ላይ ፈጣን መሆን አለበት type ሲያደርግ። ብቻ still like run ማድረጊያው editor ራሱ በጣም ነው እንትን ያለኝ። Even run ያደርጋል ግን በምን IDE ውን እስካሁን IDE ኖረው just normal run ከሆነ እንዴት ነው compile የሚያደርገው የሚለው ነገር ምንም የገባኝ ነገር የለም። እና comment ሰጥቼው ነበር ቆይቻለሁ ቪዲዮ ራሱ ካየሁት። ብቻ ምንድነው እንትን የለውም ግን ሰውየው ራሱ የሰራውን ሰውዬ አላወቅኩትም እስካሁን። ምንም እዚህ ጋር ምንድነው የሚናገረው? ምንም በቃ vector model like የ machine learning አይነቶች ነገር ነው የሚያወራው። Website ኣቸው ላይ ስትገቡ ደግሞ ስለዚህ ነገር ነው የሚነግራችሁ።
በማንኛውም ቋንቋ መጻፍ ይችላል። ኮምፒውተር የሚረዳው 0 እና 1 ብቻ መሆኑን ነው እንጂ ሌላ ቋንቋ መሆን የለበትም። ይህንን ኮድ አሁን ያምራል እኮ ነገርየው፣ የሆነ ያምራል፣ ይስባል እኮ በእኛ ሀገር መሆኑ፣ ግን ግራ ይገባል። ደግሞ ምንም ማላቅ ነው ይመስለኝ አሁን ሳይ programming አይቼ ማላቅ ሰው ነው የሚመስለኝ። ተለዋ ብቻውን ገብቶኛል። ተለዋ ምንድነው? Variable ነች። Okay፣ እቺን ገብተናል። ለዚህ okay for loop ነች። ተለዋለ ምሽ create አደረግን ያንሳል። ብ ምንድን ነው? የመፈተሻ ውሂብ ርዝመት። Okay፣ ርዝመት length ነች። መፈተሻ ውሂብ ምንድን ነው? እዚህ ጋር የለም። Okay, maybe function ይላል or something። እሺ፣ ከዛን ንበል ረድፍ ንበል ምንድን ነበር? Let ነው። Okay፣ አዎ። ብቻ ግራ ይገባል። Still በጣም ነው እንትን የሚለው ሎጓቸው ያት በቃ ጀበና ቁጭ ነው ያደርጓት። እንዴት ነው የሚሰራው? ቡና ስክሪፕቱ አለ። ከዛ language service ይጠቀማል። ነው አልገባኝም። ከዛ ወደ TypeScript compiler ይጠቀማል። JavaScript compiler፣ ከዛ ወደ machine code ይቀየራል። Okay, var ሰው። Okay፣ አይታችሁታል እንዴት እንደሚሰራ። መጀመሪያ normal ይሄኛውን ልጽፉትና ግን ራሱ ወደ እንግሊዝኛ ደግሞ ይቀየራል። ለምሳሌ ክፍል ሰው የሚለው ጋር var ሰው ብሎ ነገር create አድርግና function ውስጥ ያን ደግሞ ይከተዋል I think መሰለኝ። ከዛ ምንድነው ስም አልገባኝም ብቻ የሌለ ግራ የገባው እንትን ብቻ ተመቸ። በጣም እኔ ሰውየውን አድናቂው ነኝ። በጣም ባውቀው ደስ ይለኝ ነበር፣ ግን ምንም ስሙን ያገኘሁት ነገር የለም። Just ቪዲዮዎቹን እና እነዚህን ነገሮች ነው ያገኘሁት። ምንም የራሳቸው website ራሱ የላቸውም። ከዚሁ ላይ ነው ዝም ብለው ያሉት። Contact ብላቸው ራሱ ኢትዮ ክላውድ የሚሉትን ሰዎች ነው እንጂ maybe ሰዎቹ ማገኛቸው አይመስለኝም። የ website ኡን ባለቤት ነው። Website ኡ ደግሞ ሌላች ብዙ ነገሮች አሉት እንደማየው ከሆነ፣ እሱም ብቻ አይደለም post ያደረገው። ስለዚህ በጣም ለሰራው ሰውዬ ትልቅ respect ነው ያለኝ። ማለት በጣም ነው የሚገርመው። ግን ምንድነው እኔ ምንም IDE ምናምን በቃ run ማድረጊያ ነገር text editor ምናምን ምንም ያገኘሁት ነገር የለም። ምንም ብቻ ይሄን ይመስላል ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። እንደወዳችሁ ተስፋ አደርጋለሁ። I think ይሄ ነገር ከተመቻችሁ ደግሞ ግቡና like comment ስጧቸው። Maybe ሰዎቹ ይኖሩ አይኖሩ አላውቅም። እስካሁን የተሰጡትን comment check ያደረጓቸው አይመስለኝም። ግን ያው ለማበረታታት comment ምናምን አድርጉላቸው። ታገኙታላችሁ። ቡና ስክሪፕት ብላችሁ search አድርጉት። ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። እንደወዳችሁ ተስፋ አደርጋለሁ። ከተመቻችሁ like አድርጎ ለዚህ ቻናል እስከሆናችሁ subscribe ማለት አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ከዚህ በፊት ያመለጧቸው ቪዲዮዎች check አድርጓቸው። ቀጣይ screen ላይ ይመጡላችኋል። ሰላም።